አደረሳችሁ ለብርሃነ መስቀል በዓል ልላችሁ እፈልጋለሁ። ዛሬ ይኸው አበሻ ልብስ፣ አያቴ የሰጠችኝን አበሻ ልብስ ለብሼ መጥቻለሁኝ። እና በዚህ አጋጣሚ ደግሞ ለአያቴ ለአቡዬ እንኳን ለብርሃነ መስቀል አደረሰሽ። የተባረክሽ ሴት ነሽ። እግዚአብሔር በረከቱን በሙሉ ጨምሮ እንደ ባለጠጋነቱ ይጨምርብሽ፣ ይስጥሽ ብዬ በዚህ ልባርክሽ እፈልጋለሁ። የኔ እናት እወድሻለሁኝ። በግሌ የአያቶችም ቀን መኖር አለበት ብዬ ሳስብ ነበረ። እንዲያውም ለልጆቼ እናንተ እድለኞች ናችሁ፣ ቅድመ አያት አላችሁ እያልኩ ስላቸው ነበረ እና እሱን ማሰብ አለባቸው ብዬ አስባለሁኝ። ሕግ የሚያወጡት፣ holiday የሚያወጡት የ parliament ሰዎች ማለት ነው። እና ግን ምናልባት በእናቶች በአባቶች ቀን ውስጥ ይጠቃልላል ብለው አስበው እንደሆነ አላቅም። ግን ደስ ይላል፣ አያት ቀን፣ የቅድመ አያት ቀን እየተባለ ቢከበር ብዬ፣ ይሄ የግሌ አስተሳሰብ ነው። ባይሆንም ግን ዛሬን በዚህ አጋጣሚ ለአያቴ እንኳን አደረሰሽ፣ በዛ ላይ ደግሞ I love you፣ እወድሻለሁ ለማለት ፈልጋለሁኝ። ዛሬ ይዤላችሁ የመጣሁት አጭር መልእክት ነው። ስለ ብርሃነ መስቀል በዓል ነው። ለምንድን ነው የምናከብረው? ምንስ ማለት ነው? ከሱ ጀርባ ምን አይነት መልእክት አለው ለሚለው በትንሿ በአጭሯ ይህንን መልእክት ይዤላችሁ ቀርቤያለሁኝ። እሱም የመነሻ ወይም መነሻ አድርጌ የያዝኩት ቃል አለ። የእግዚአብሔር ቃል ነው። የሁሌ እኔ በዚህ የእግዚአብሔርን ቃል base በማድረግ ነው ትምህርቴም ሁሉ አስተሳሰቤም share ላደርግላችሁ የምመጣው። ስለዚህ በቃ እግዚአብሔር እንትኑን የቃሉን ብርሃን ያብራላችሁ፣ ያብራልን። እኔን ያስተማረኝን በዚህ ልጀምር እፈልጋለሁ። ቃሉን የምታገኙት አንደኛ ቆሮንጦስ ምዕራፍ 1 ቁጥር 18 እስከ 24 ድረስ በእግዚአብሔር ስም አነበዋለሁኝ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል። አያችሁ፣ የእግዚአብሔር ቃል ወይም የእግዚአብሔር መስቀል ቃል፣ የመስቀሉ ቃል ወይም የመስቀሉ መልእክት ለእኛ ለምንድነው ይላል የእግዚአብሔር ኃይል ነው ይላል። የእግዚአብሔርን ኃይል የምንካፈልበት ነው። ስለዚህ መስቀልን በምናከብርበት ጊዜ ጥሩ ምግብ መመገብ መልካም ነው፣ ደስ ይላል። ጥሩ አበሻ ልብስ መልበስ ደስ ይላል። አመት በዓሉን ማክበር ደስ ይላል። ግን በስተጀርባ ያለው የእግዚአብሔር ቃል መልእክት አለው። እሱ መልእክት የእግዚአብሔር መልእክት ነው። እሱም ማለት የእግዚአብሔር የመስቀሉ መልእክት አለው። የምናከብርበት ምክንያት አለ። እሱም የምናከብርበት በጨለማ የነበርነው፣ የዲያብሎስ ልጆች የነበርን፣ በአዳምና በሔዋን ምክንያት የተሰራ የኃጢአት የዘር ኃጢአት የነበረብን ዓለም በሙሉ ስለነበረ ከእግዚአብሔር ጋር relationship የለንም ነበረ። አሁን ግን እግዚአብሔር አንደኛ ልጁን የመጀመሪያውን አዳም ብሎ ትእዛዙን ለሰጠው፣ አትብላ ብሎ ላለው፣ ላፈረሰው፣ እንደገና ደግሞ በሱ ምክንያት የኃጢአት ዘር በሙሉ ለሁሉ ለምድር ላለው ሕዝብ በሙሉ ለዘሩ በሙሉ ስለበላ፣ የኃጢአት ዘር ውስጣችን ስላለ እግዚአብሔር ደግሞ የራሱን ጥበብ አዘጋጀ፣ የራሱን መንገድ አዘጋጀና ወደ እሱ ሊያመጣን ግንኙነታችን የጠፋው፣ በኃጢአት ምክንያት የጠፋው፣ ባለመታዘዙ፣ እግዚአብሔርን ቃል ወይም የእግዚአብሔርን ሕግ ባለመከተሉ፣ አዳምና ሔዋን ባለመከተላቸው የነበር የገባው የሰው ዘር ላይ የገባውን ኃጢአት ለማስወገድ እንደገና እግዚአብሔር የራሱን ጥበብ አመጣ፣ የራሱን ኃይል አመጣ። ምንድን ነው ያደረገው? ልጁን ላከልን። ልጁን ላከልን። በድንግል ማርያም ተወለደ። ከዛ የእኛን ማንነት፣ የሰውን ስጋ ማንነት ወሰደ። የሰውን የእንደኛ አይነት ባህሪ፣ የእንደኛ አይነት ስጋ ለብሶ መጣ እዚህ ምድር ላይ ማለት ነው። ስለዚህ ነው ጌታችን ኢየሱስ ክርስቶስ ሲታይ አይሁድ ነው፣ ሰው ነው ማለት ነው። ግን የእግዚአብሔር ልጅ ነው፣ የእግዚአብሔር ዓላማ ነው። ለምንድን ነው እንደሱ ብትሉኝ፣ አፈጣጠሩ ራሱ ሲጀምር የምድር ምድር ያለች እናት ናት ያለችው እንጂ የምድር ያለ አባት አልነበረውም። አባቱ የሰማይ አባት ነው። ለዚህ ነው አባቴ የሚለው። ብዙ ጊዜ አባቴ ብሎ እንሰማዋለን። ለዚህ ነው እሱ ራሱን ትሁት አድርጎ አባት ብሎ ስጋ ስለለበሰ አባት ብሎ ነው መንፈሱን የሚጠራው የነበረው። እና የጌታችን ኢየሱስ ክርስቶስ እንደ እግዚአብሔር መልክ ሆኖ ሳለ ይላል፣ ራሱን ግን በትህትና አድርጎ የመሰቀልን ያህል ትእዛዝ ታዘዘ። ለምንድን ነው የሚሰቀለው? እሱ ኃጢአት ሰርቶ አይደለም፣ ግን የእኛን ስጋ ለብሶ ኃጢአትን ለመደምሰስና ለእግዚአብሔር መስዋዕት ሆኖ በእኛ ቦታ ሆኖ መስዋዕት፣ ፍጹም መስዋዕት ሆኖ ሊቀርብልን ስለፈለገ ነው። እና ራሱን የራሱ የእግዚአብሔር ኃይልና ጥበብ የተገለጠው በክርስቶስ ነው ይላል። ስለዚህ ይህንን መስቀል ላይ የወጣልን መልእክት ይሄ ነው። መስቀል ላይ የደማልን ስጋውን የሰጠን ለዚህ ነው። ከዛ በዚህ በእግዚአብሔር ጥበብና በእግዚአብሔር ኃይል ያመነ ሰው በሙሉ አዲስ ፍጥረት ነው ይላል። የእግዚአብሔር ልጅነትን ስልጣን ተቀበልን ማለት ነው። ይህ እግዚአብሔር ባመጣው ጥበብና ኃይል ያመነ ሰው በሙሉ አዲስ ፍጥረትነት ተሰጠው፣ የእግዚአብሔር ልጆች ተብለው ተጠራን ማለት ነው። ስለዚህ ማመን አለብን። እግዚአብሔር ያደረገውን በመስቀል ላይ በክርስቶስ በኩል ያደረገውን መልእክት ማመን አለብን፣ መቀበል አለብን እሱን ማለት ነው። ስለዚህ ለሚጠፉት ሰዎች ግን ይሄ ለማይገባቸው፣ ይሄንን ለሚተርቡ፣ ምንድን ነው ይሄ መስቀል መስቀል የሚሉት፣ ምን እንጨት አይደለ እንዴ ምናምን እያሉ የሚተርቡ ሰዎችን መስቀሉ ሳይሆን መስቀሉ ላይ ያረፈው ብርሃን ነው መስቀሉን special ሊያደርገው የቻለው። እና ክርስቶስ ነው ያንን የተረገመ ሰው ቦታ ወስዶ፣ የእኛን ቦታ ወስዶ እዛ መስቀል ላይ በመሆኑ ብርሃናችን ሆኖ ታየን። ለዚህ ነው እንኳን አደረሳችሁ ለብርሃነ መስቀል የሚባለው። ብርሃን ማለት ጌታችን ኢየሱስ ክርስቶስ ነው። እኔ የዓለም ብርሃን ነኝ፣ የዓለም ብርሃን ልሆን መጥቻለሁ ያለው ለዚህ ነው። እሱ ብርሃኑ እዛ መስቀል ላይ አረፈ ማለት ነው። እና ያ የተረገመ የነበረው አጥፊው ክፋት የሚሰሩ ሰዎች የሚቀመጡበት የነበረው መስቀል በጌታችን በኢየሱስ ክርስቶስ ብርሃን በሆነው እሱ እዛ መስቀል ላይ ሲያርፍ ብርሃን ሆኖ ታየ፣ መልእክት ሆኖ የእግዚአብሔር ኃይል ሆኖ ታየን ማለት ነው። የእግዚአብሔር ጥበቡ ታየ፣ ተገለጠ ለማለት ነው። እና ይህንን እንድታስቡልኝ ነው። እሱ መስቀሉን ብርሃን ያመጣለት ለእኛ መልእክቱን የሚሰጠንን ነው ማሰብ ያለባችሁ እና ይህንን እንድታስተውሉልኝ ነው። እና እቀጥለዋለሁ። ደግሞ ምን ይላል? ይህንን የማያምኑ ሰዎች ሞኞች ናቸው ብለው ነው። ይሄ like መስቀልን የሚያምኑ፣ በመስቀል message፣ በመስቀል መልእክት፣ በመስቀል ቃል የሚያምኑ ሰዎች በዛን ዘመን ሞኞች ናቸው ተብሎ ነበረ። በዓለም በግሪኮቹ በተማሩት ሰዎች የሚታወቀው የነበረው ማለት ነው። እና እንደዚህ ይላል፣ የጥበበኞችን ጥበብ አጠፋለሁ አለ እግዚአብሔር ነው እንዲህ የሚለው፣ የአስተዋዮቹንም ማስተዋል እጥላለሁ ተብሎ ተጽፏልና ይላል። ጥበበኛ የታለ? ጻፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይላል። አያችሁ፣ በሞኝነት ልብን ሞኝ ስላችሁ ልብን ቅን በማድረግ በምናነበው የእግዚአብሔርን ቃል ስናነብ እሱም ብርሃኑን ሲያበራልን፣ እሱም በመንፈስ ቅዱስ ሲያግዘን፣ ጸጋውን ሲያበዛልን ይህንን እናምናለን። በቃ ይህንን ስብከቱን እናምናለን፣ ቃሉን እናምናለን። እነዚህን ይላል ሊያድን እግዚአብሔር ይህንን ጥበብ ይህንን ተጠቀመ ለማለት ነው። የእግዚአብሔር እና መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው ይላል። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። አያችሁ፣ ይሄኛው ምንድን ነው? ለእኛ ለተጠራ ነው፣ ለእኛ ለሚገባን፣ የመስቀሉ መልእክት ለሚገባን ሰዎች ተጠርተናል ማለት ነው። ይሄ ነው በቃ ጥሪ፣ የእግዚአብሔር ጥሪ መልእክቱ ከገባን፣ በጣም አወቅን፣ ጥበበኞች ነን፣ ብልጥ ነን ብለው ለሚሉ ሰዎች ብልጣብልጥ በመሆን የእግዚአብሔር መንግስት አይገለጥም። እኛ ራሳችንን ባዶ በማድረግ በቅንነት ልብ፣ ልቡ ትሁት ለሆነ ሰው እና መንፈሱ ለተሰበረ ሰው ነው እግዚአብሔር የሚቀርበው። ቅን ለሆኑ ሰዎች ናቸው እግዚአብሔርን ቃል የሚገባቸው፣ እግዚአብሔር መልእክት የሚገባቸው። እና ብልጣብልጥ ግን በዚህ ምድር ላይ ብልጥ ብለን ብለን ብንል ግን የእግዚአብሔር ቃል ይዘጋብናል። ለምን? ራሳችንን ትህትናና ቅንነት ያስፈልጋል፣ በልብ ማለት ነው። ሌላን ሰው ብልጥ ለዚህ ምድር ላይ ብልጥ ልንመስል እንችላለን። ለእግዚአብሔር ግን ምንድን ነው? ብልጣብልጦችን ለማሳፈር ሞኞችን ጠራቸው። ሞኞች እንዲገባቸው አደረገ። ሞኝ ማለት በእግዚአብሔር ሞኝ ማለት ጻድቅ፣ በእግዚአብሔር የተቀበለ ማለት ነው። በዚህ ምድር ላይ ግን ሞኝ ብሎ የሚለው የዚህ ምድር የዚህ ዓለም ሞኝ የሚለው ግን በእግዚአብሔር የተቀበለ ነው። Opposite ነው። ገብቷችኋል? እና ለተጠሩት ግን አይሁድም ቢሆኑ የግሪክ ሰዎች ማንኛውም ዘር ብንሆን የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ክርስቶስ መሆኑ ይገባናል ማለት ነው። የእግዚአብሔር ኃይል የተገለጠበት በመስቀሉ ላይ ነው። ይህ ብርሃኑን እንደላከልን፣ ልጁን እንደላከ፣ ለዓለም እኔ የመጣሁት ብርሃን ልሆን ነው ብሎ እንዳለው ጌታችን ኢየሱስ ክርስቶስ ይሄ ይገባናል ማለት ነው። ይሄ የሚገባን ግን ለተጠራ ነው። ልባችን ትሁት አድርገን መንፈሳችንን ለሱ ያቀረብን፣ ራሳችንን ያቀረብን በቅንነት ስንፈልገው ነው እግዚአብሔር ራሱን የሚገልጥልን እና ጸጋውን ያብዛልን፣ ራሱን እንዲገልጥልን እንጸልይ፣ እንጠይቀው። ኩራት፣ ትዕቢት አይወድም እግዚአብሔርና ትዕቢተኞችን እግዚአብሔር ያዋርዳቸዋል፣ ለትሑታን ግን ጸጋ ያበዛላቸዋል እንደሚል የእግዚአብሔር ቃል ጸጋውን በትህትና እንዲሰጠን የቃሉን ደግሞ ብርሃን እንዲያበራልን ይህንን እንድንጸልይ እፈልጋለሁኝ። እና በቃ የዛሬው ቃል ይሄ ነው። ማክበሩ ደስ ይላል። መስቀል መብላቱ፣ ክትፎ፣ ዶሮ ያለንን አድርገን ማበሻ ልብስ ለብሰን ድምቅ አድርገን የጌታችን ኢየሱስ ክርስቶስን መስቀል በዓል ማክበር በጣም ደስ ይላል። ቀኑን መስቀሉ የተገኘበት ምናምን ነው። ታሪኩን ወደኋላ ስትሄዱ ብዙ ታሪክ አለው፣ ደስ ይላል። ግን ከዛ ጀርባ ግን ከምግቡ ጀርባ፣ ከመስቀሉ መገኘት ጀርባ፣ ከዚህ ሁሉ ጀርባ ያለውን መልእክት መቀበል ማመን አለብን። መልእክቱም ደግሞ አስቡ፣ ያንን መስቀል ብርሃን ሊያደርግልን። ለዚህ ነው እንኳን ለብርሃነ የሚለው። ብርሃነ በግዕዝኛ ብርሃን ማለት ነው። እንኳን ለብርሃን፣ ብርሃን ለሆነው ለጌታችን ለኢየሱስ ክርስቶስ፣ እኔ የዓለም ብርሃን ነኝ ያለው ለሱ መስቀል አደረሳችሁ ነው የሚባለው። ለብርሃነ መስቀል አደረሳችሁ ማለት ለክርስቶስ መስቀል አደረሳችሁ ለማለት ነው። እና ይህንን እንድታስቡልኝ ነው ዛሬ ስትበሉ፣ ስትጠጡ፣ ስትጫወቱ ይህንን ቀን እያሰባችሁ የሞተልን፣ የተሰቀለልን፣ የደማልን፣ የተመታልን፣ በሱ ቁስል ምክንያት፣ በሱ መመታት ምክንያት እኛ አዲስ ሕይወት ያገኘን፣ ወደ እግዚአብሔር መንግስት የቀረብንበት። አሁን ትንሽ ጸሎት እንድንጸልይ እፈልጋለሁኝ፣ በዚህ በትምህርታችን ዙሪያ በሆነው ማለት ነው። እግዚአብሔር አባት ሆይ፣ ይህንን ቃልህን፣ ቅዱሱን ቃልህን ስለ መብላት መማር ስለቻልን፣ የዕለት ቃልን ስለሰጠህን እናመሰግንሃለን። የሰው ልጅ በእንጀራ ብቻ አይኖርም ብለሃል፣ በእግዚአብሔርም ቃልም ነው ብለሃልና ቃልን ለዛሬ ቃል ለዛሬ ለሚሆነው ቃል ስላበራህልን ስለሰጠህን እናመሰግንሃለን። በልጅህ ደግሞ በሰጠህን የመስቀል መልእክት፣ የመስቀል ቃል እና ኃይልህንም ስለገለጥክልን፣ ጥበብህን በጌታችን በኢየሱስ ክርስቶስ በኩል ስለገለጥክ እናመሰግንሃለን።
ኃይል እና ለክብርህና ለስምህ ምስጋና እናቀርባለን። አባታችን ብርሃን ስለሆንክልን፣ ብርሃኑን የዓለም ብርሃን ሊሆነን የፈለግከውን ልጅህን ጌታችን ኢየሱስ ክርስቶስ ወደ ዓለም ልከህ ዓለምን ልታድን እንጂ ልትኮንን ልታጠፋ ስላልፈለክ እናመሰግንሃለን። አሁንም ላልገባቸው፣ የመስቀሉ ቃል ላልገባቸው፣ የመስቀሉ መልእክት ላልገባቸው ሰዎች ልባቸውን እንድታበራላቸው በስምህ እንጠይቅሃለን። ጌታዬ አባታችን አስባቸው፣ የጠፉትን፣ የተቅበዘበዙትን፣ በጨለማ ላይ የሚመላለሱትን ልጆችህን የፈጠርካቸውን ታስብላቸው፣ ትራራላቸው ዘንድ፣ መፈለግንም ማድረግንም በሰው ልብ ውስጥ የምታስቀምጥ፣ ብርሃንንም የቃልህንም ብርሃን ልታበራ የምትችለው፣ መለወጥ የምትችለው አንተ ስለሆንክ ጌታ አባት ሆይ፣ አንተ በሞኝነት፣ በቅንነት፣ በስብከት ወይም በቃልህ እንዲያምኑ አንተ ጸጋውን ታበዛላቸው ዘንድ እንዲጠፉ ስለማትፈልግ እንለምንሃለን። ጌታ አባታችን ምሕረት አድርግላቸው ብዬ ያልዳኑትን፣ ላላመኑ፣ ለትዕቢተኞች ጌታ አባት ሆይ ትዕቢታቸውን ትሰብርላቸው ዘንድ፣ ወደ አንተ መንግስት እንዲቀርቡ ታደርጋቸው ዘንድ፣ ነፍሴ የት ማን በጠራችኝ፣ ማን እውነቱን በገለጠልኝ፣ ማን ብርሃኑን ባሳየኝ ብለው daily ለሚያዝኑት፣ ወደ አንተ የሚጮሁትን ምሕረት ታደርግላቸው ዘንድ፣ በዛሬ በቃልህ ታበራላቸው ዘንድ እንለምንሃለን አባታችን። በትህትና የሚቀርቡትን ሰዎች ልጆችህን ታስባቸው ዘንድ፣ በልባቸው በተሰበረው እኔ ቅርብ ነኝ እቀርባለሁ፣ ልባቸው ለተሰበረ ብሎ እንደሚለው ቃል ልባቸው ለተሰበረው ትሁት ለትሑታኖች ጸጋ ታበዛላቸው ዘንድ እማጸንሃለሁ አባቴ። ከክፉ ሰውረን እንድትጠብቀን፣ ከዚህ ዓለም ላይ፣ ከዚህ መከራ፣ ከዚህ ችግር፣ ከዚህ ከሚሰማው ከሚታየው ክፉ ነገር ሁሉ አንተ ትጠብቀን ዘንድ፣ በኃይል ትጠብቀን ዘንድ፣ በጥበብ ትጠብቀን ዘንድ እንማጸንሃለን አባታችን። መንገዱን፣ ጠባቡን መንገድ፣ የጽድቁን መንገድ እንድንከተል እርዳን ጌታ አባት ሆይ። በቃልህ እንድንመላለስ፣ በምድር ላይ ቃሌን ሰምቶ የሚያደርገውን ነው ብለህ ያልከውና ቃልህን ሰምተን ደግሞ የምንታዘዝ ሰዎች እንድንሆን እርዳን ጌታ አባት ሆይ። ቃሉን ሰምተን ማንታዘዝ ከሆነ መስታወት አይተን ራሳችንን ቆሻሻ ነገር አይተን ምንም ያንን ቆሻሻ ነገር አለማስወገድ ማለት ነው። እና ጌታ አባት ሆይ ከእኛም የሚጠበቀውን ነገር በጥበብና በማስተዋል እንድንመላለስ አስተሳሰባችንን አድስልን፣ በቃልህ ለውጠን፣ ልባችንን ለውጥ፣ በጠንካራውን ልብ በለስላሳው በምትወደው በቅን ልብ ትተካልን ዘንድ እንለምንሃለን አባታችን። የብርሃን አምላክ የጌታችን ኢየሱስ ክርስቶስ ለኢትዮጵያ ላይ፣ ለምድሪቷ፣ ለሕዝቡ ታበራ ዘንድ፣ ልባቸው ላይ ብርሃን ሆነህ የእውነት የዛሬ ቀን በሚከበርበት ጊዜ፣ ብርሃነ መስቀል በሚከበርበት ጊዜ የእውነት ብርሃን ሆነህ አንተ በሰው ልብ ውስጥ እንድታበራ፣ በሰው ልብ ውስጥ እንድትቀመጥ እማጸንሃለሁ አባቴ። አከብረሃለሁ፣ አደንቅሃለሁ። ስምህ ገናና ነው። በምድርም በሰማይም ትልቁ ስምህ የተሰጠ ጌታችን ኢየሱስ ክርስቶስ አከብረሃለሁ። ስምህን ከፍ አደርጋለሁኝ፣ አደንቅሃለሁኝ። ለእያንዳንዳችን ህዝቦችህ ስለሞትክልን፣ ስለተነሳ፣ ኃይልህ ስለተገለጠ፣ አሸናፊ ስለሆንክ፣ አሁንም ዙፋን ላይ ስለተቀመጥክ፣ አልፋ ኦሜጋ ስለሆንክ፣ አንድና አንድ ጌታ ብቻ ስለሆንክ፣ አንተ ብቻ ስለሆንክ፣ ለስምህ፣ ለማንነትህ፣ ለገናናነትህ እና አመሰግንሃለሁ፣ አከብረሃለሁ። ያንተ ስም የተከበረ ነው። ባያከብሩህም አንተ ሰማይ፣ ምድር፣ አላፋት ሁሉ ምድር ያንተን ብርሃን፣ ያንተን ገናናነት፣ ያንተ ኃይልን ይገልጣል። ፀሐይ ይገልጥሃል ጌታዬ። ሰው፣ መልካም ሰዎች ልጆች ይገልጡሃል። እዚህ ምድር ላይ ሁሉ ምድር፣ ወፉ፣ ዛፉ ሁሉ ያንተን ክብር ይናገራሉና ጌታ አባታችን ለማያምኑ ላልተረዱህ እንኳን ጌታ አባቱ አንተ በፍጥረታት በፈጠርከው ነገር ሁሉ ትታያለህና አባታችን እንድትታይ በዚህ ምድር ላይ መንግስትህ እንዲበዛ እፈልጋለሁ፣ አደንቅሃለሁ፣ እወድሃለሁ።
ስለሰማኸኝ፣ ስላገዝከኝ፣ ስለረዳኸኝ፣ ስለ አገዝከኝ፣ ቃልህን ስላበራህልኝ፣ ስላስተማርከኝ አመሰግንሃለሁኝ። የቃልህ ብርሃን እንዲከፈት ላዳመጡት ሁሉ ጌታ አባት ሆይ ይህንን ጸጋ ታበዛላቸው ዘንድ እማጸንሃለሁ። በአንድ ልጅህ በጌታችን በኢየሱስ ክርስቶስ ስም ጸሎታችንን ሁሉ ተቀበለን። አብንና ወልድን አንድ የሚያደርግ ቅዱሱ መንፈስ ለዘላለም ይኑርልን። አሜን።